ውሳኔ ያጣው የአክሰስ ሪል ስቴት አክሲዮን ማህበር ቤት ገዢዎች በግፍግፍ የተዘረፍነው በ50 ሺህ ብር ካፒታል መኖሪያ ቤቶችን ሰርቼ አቀርባለሁ በማለት ከ2500 በላይ ከሆኑት ኢትዮጵያውያንና ትውልደ ኢትዮጵያውያን ዜጎች ከሀገር ውስጥና ከውጭ ሀገር ከብር 1 ቢሊዮን 400 ሚሊዮን በላይ ሰብስቦ አንድም ቤት ሳያስረክበን በተመሰረተ በ5 ዓመቱ የድርጅቱ መስራችና የቦርድ ሊቀመንበር በተጨማሪም ዋና ስራ አስኪያጅ ሆኖ ኩባንያውን ሲመራ የነበረው ግለሰብ አቶ ኤርሚያስ ጠቅላ መልጋ በድርጅቱ ካዝና ውስጥ ብር 129 ብቻ ሲቀር አገር ጥሎ በመኮብለሉ ጉዳት የደረሰብን ቤት ገዢዎች በየገዛንበት site በመሰባሰብና ኮሚቴ በማቋቋም ከ5 ዓመት በፊት በየደረጃው ለሚገኙ የመንግስት አካላት እንዲሁም ለቀድሞ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ የደረሰብንን ግፍና በደል ማቅረባችን ይታወቃል።
Well፣ ከሀገር ወጥቻለሁ። ባንክ account ኡ 129 ብር ሊሆንም ይችላል፣ negative ም ሊሆን ይችላል በዛን ወቅት። In fact maybe negative ሊሆን ይችላል። ለምን በለኝ፣ 1.4 ቢሊዮን ብር ተሰብስቧል። የት ገባ?
የአክሰስ ሪል ስቴት ከቤት ገዢዎቹ አንዷ ነኝ እኔም። እና የዛሬ 5 ዓመት እንግዲህ አልፎታል። ሲኤምሲ site ላይ ነው እኛ የገዛነው እና አሳይተውን ነበረ። እኔና ባለቤቴ ሄደን ቦታውን በደንብ አይተን already progress ላይ የነበረ site ነበር እና በጣም አጓጊ offer ነው። So ገዛን፣ ወሰንን፣ ከፈልን።
ኦዲት ተደርጓል። ሂሳቡ ተወራርዷል። ደጋግመን አሁን ስለዚህ ሂሳብ ለምን እንደምናወራ አላውቅም፣ ግን ኦዲት ተደርጎ ሂሳቡ ተወራርዷል። በግርድፍ በግርድፉ 1.4 ተሰበሰበ። የመጀመሪያው 200 ሚሊዮን ዶላር ቫት ነው፣ ለመንግስት ገቢ ተደርጓል። እሺ፣ so ቢያንስ እንደው 200 ሚሊዮን ብሩን ወሰደ ሊሉኝ አይችሉም። ከዛ ሌላ ወደ 500 ሚሊዮን ብር መሬት ላይ ውሏል። ወደ 400 ምናምን 50 ሚሊዮን ብር ለኮንትራክተር ተከፍሏል። የተለያየ ወጪ ኦዲት ተደርጎ ያለቀ ሂሳብ ነው። ግን አሁን cash cash መጨረሻ ላይ እንዴት እቺ ብቻ ቀረች? ገንዘብ ድርጅቱ ለምን ችግር ገጠመው? የመጨረሻው የድርጅቱ 80 ሚሊዮን ብር የስራ መንቀሳቀሻ ቅድም ካልኳቸው ኮንትራክተር ምንም ከተከፈለው ሌላ የመጨረሻው 80 ሚሊዮን ብር ለቤት ገዢው ነው የተመለሰው። በውላችን መሰረት፣ ከቤት ገዢው ጋር በገባነው ውል መሰረት ማንኛውም ቤት ገዢ ያለምንም ምክንያት ብሬን መልሱ ካለ እንመልሳለን ብለን ተፈራርመናል።
ኤርሚያስ አመልጋ ማለት ለ sales ኦቹ ትክክለኛ የውሸት information እየነገራቸው የሚነግሩን information በሙሉ ለንደን እያለን አሁን ቦሌ ጃፓን ያለውን ቤት ተከራይቶ፣ ቪላ ቤት ነበርና ተከራይቶ መዝሙርን ምንድነው ሙዚቃ የሰሩበት ነበር የነበረው። እና ልጁ ምንድነው በስልክ እያንዳንዱ ሰዓት ላይ የሚለን ፈርሷል፣ ለግንባታ እየቀረበ ነው፣ በቃ ተጀምሯል ምናምን ብሎ አለን። መጥቼ ሳየው ለልጁ ካብረን ነበር የመጣ ነው ከ sales ኡ ጋር። የት አለ የፈረሰው አልኩት። አንተ የሚያስተምሯችሁ training የሚሰጧችሁ ውሸት ነው እንዴ? ለምንድን ነው እንደዚህ አይነት ውሸት የምትዋሹት ነው ያልኩት።
ግንባታ ዘገየ። ራሱን የቻሉ ምክንያቶች አሉ። አጭር ጊዜ ነበር ያልነው ቤት ለማስረከብ። ሲዘገይ አንዳንድ ቤት ገዢ በውሌ መሰረት ብር መልስ ይላል። እሺ። ከዛ ደግሞ ያው አንዱ ሲሄድ ለአንዱ ያወራል። በጊዜ እያበጠ እየገፋ መጣ። ግን ያው ግዴታ ስለሆነ ወደዛው አተኮርን። መጨረሻ ያው ሄዶ ሄዶ እንደውም እጃችን ላይ የነበረው ብር አለቀ። ወጪ ያወጣነው ብር አለ። ያንን ሁሉ ብር ሰብስበን ቁጭ ለማለት አልያዝነውም። So ተጨናነቅን። እንደውም ቼኮች ተጽፈው ገና ያልደረሱ ቼኮች ሁሉ ነበረ። ስለዚህ actually negative ም ሊሄድ ይችላል ሂሳቡ። እዛ መሀል ደግሞ አንዱ መሀል ችግር የፈጠረብን ይሄን እያደረግን እንኳን እያለን መሀል ደግሞ አንዳንድ ሰዎች ዝም ብሎ ፍርድ ቤት ሄዶ፣ ዝም ብሎ ሳይሆን በውሉ መሰረት ፍርድ ቤት ሄደው አስቀድሞ የእኛን ብር ማሳገድ ጀመሩ ባንክ account ውስጥ። So በፕሮግራም ይዘን የምንከፍላቸው ቼኮች ነበሩ። ከዛ ደግሞ እሱን አልጠብቅም ብሎ በፍርድ ቤት እየሄዱ ባንክ account ኡን ማሳገድ ጀመሩ።
So መጨረሻ ድርጅቱ መንቀሳቀሻ ብር እንዲያጣ ያረገው እቺ ብር ብቻ ቀረም የሚባለው ብሩ ስለተዘረፈ አይደለም። ስራ ላይ የሚውለው ብር ስራ ላይ ዋለ። ቤት ገዢው ብር መልስልን ሲል በገባነው ውል መሰረት ብሩን አቅማችን እስከፈቀደ ድረስ መለስን። ይሄ ደግሞ እንዳልኩት ማንኛውም ድርጅት ሶስተኛ አካላት ደንበኛም ሆነ ባለአክሲዮንም ሆነ አበዳሪም ሆነ ባደራ ብርም የሰጠ ሆነ ማንኛውም ውል ገቢ ያ ድርጅት ወይ ግዴታውን ይወጣል ወይም ደግሞ ብሬን መመለስ ይችላል ብሎ እስካሰበ ድረስ እምነት አለው። ችግር ነው የለውም።
አቶ ኤርሚያስ አመልጋም ራሱ በሰጠው የሬዲዮ መግለጫ ላይ በሰጠው ድርጅቱ አሁንም አቋም አለው፣ ጥሩ አቅም አለው፣ ሰርቶ የማስረከብ፣ ቤቶቹን ሰርቶ የማስረከብ አቅም አለው ነው የሚባለው። ካፒታልም አለው ድርጅቱ። Either ድርጅቱ ሰርቶ ያስረክበን ወይ ደግሞ በየ center ኡ በየ site ኡ ለራሱ በተዋቀረ ኮሚቴ አዋቅሮ ራሳችንም ሰርተን የምንጨርስበት ነገር ቢደረግልን ወይ ከሌሎች company ዎች፣ ብዙ company ዎች offer እንዳደረጉ አውቃለሁኝ፣ ሰርተን እናስረክብ የሚል ነገር። እና ዋናው ነገር ዞሮ ዞሮ እኛ ቤት ነው የምንፈልገው። እስካሁን ድረስ እኔ ቤት የለኝም። አሁን በዛ ምክንያት ሌሎችንም ሪል ስቴቶች አላመንም። ከዛም በኋላም ተጨማሪ ወጪ ውስጥ መግባት አልቻልንም። ስለዚህ እንደ መፍትሄ የሚታየኝ እነዚህ ሁለቱ አማራጮች ናቸው። ወይ ቤቱን ሰርቶ ያስረክበናል ድርጅቱ አቅም አለኝ ብለዋል፣ ወይ ደግሞ እኛ ራሳችን መስራት የምንችልበትን opportunity ቢፈጥሩልን።
ሁሌም የምለው ጥሩ ምሳሌ ማንኛውንም ባንክ ከ Commercial Bank ጀምሮ ዛሬ ብንወስድ 10% ደንበኞቹ ብቻ ዛሬ ሄዶ በቃ ዛሬ ብሬን እፈልጋለሁ ቢለው ለመንቀሳቀሻ የያዘውን ብር ይሰጥና ከዛ በኋላ ብር የለኝም ነው የሚለው። ከስሯል አይደለም። በእንግሊዝኛ insolvent ማለት እዳው ከሀብቱ በላይ ሲሆን ያ ማለት አይደለም። ለጊዜው ግን ሀብት አለ፣ ግን ጥሬ ገንዘብ አይደለም። እዚህ ጋር የጥሬ ገንዘብ ፍላጎቱ በዛ በተለየ ሁናቴ ያንን ለዛ ሲያውለው ባንክ account ውስጥ ብር የለውም። ድርጅቱ ግን አሁንም ሀብታም ነው። አክሰስ ላይ እነሱ አትኩሮ ሁሌችን ነገር ማውራት የሚወዱት የማይናገሯት የመጨረሻው 80 ሚሊዮን ብር ለቤት ገዢ ነው የመለስኩት እስከነወለዱ። So ድርጅቱ አልከሰረም። ከሰረ አልከሰረም የምለው እኔ አይደለሁም፣ እነሱም አይደሉም። የመንግስት ኦዲተር ኦዲት አድርጎታል። ኦዲት ሪፖርት አቅርቧል። ኦዲት ሪፖርቱ ዋና ግኝቱ ምንድን ነው? የድርጅቱ ሀብት ከዕዳው ይበልጣል። የድርጅቱ ችግር ምንድን ነው? አመራር። አዲስ አመራር ባለአክሲዮኖች ኦዲት ሪፖርቱ ቀርቦላቸው አዲስ ቦርድ መርጠው አዲስ አመራር ያሉትን አማራጮች አይቶ ድርጅቱን ወደ ስራ እንዲገባና ግዴታውን እንዲወጣ እንዲያደርግ ነው። So ይሄ 129 ብር የሚለው ነገር ለማስደንገጥ ለማስመሰል አንድ ትልቅ ነገር ትመስላለች። ያ ሁሉ 1.4 ቢሊዮን ብር ባክኖ 129 ሚሊዮን ብር ቀረ የሚለውን ትርክት ለማስቀመጥ ነው። ትርክት ነው። ድርጅቱ ከ5 ቢሊዮን ብር የሚበልጥ ንብረት አለው። አሁን ጥሬ ገንዘቡን ደግሞ ለባለ አክሲዮኑ ነው፣ ለቤት ገዢው ነው የመለስኩት መጨረሻ ላይ በውል መሰረት። So ምንም ትልቅ ነገር አይደለም። የዘረፋ ምልክት አይደለም። የከሰረ ድርጅት ምልክት አይደለም። በስራ ሂደት የሆነ ነገር ነው።
መጠየቅ ጀመርን። አቶ ኤርሚያስ የሰበሰቡት ገንዘብ ከመጠን በላይ ነው። በጣም ብዙ ገንዘብ ነው። ነገር ግን መስራት አልቻሉም። መስራት ባለመቻላቸው የህዝብ ጥያቄ እያየለ ሲመጣ፣ የህዝብ ግፊት እያየለ ሲመጣ፣ የገዢዎች ግፊት እያየለ ሲመጣ ይህን ነገር ሊቋቋሙ ስላልቻሉ ወዴት ነው የሄዱት? ለአንዳንድ ሰዎች ቼክ፣ ደረቅ ቼክ።
ደረቅ ቼክ አልተጻፈም። በፕሮግራም okay፣ 60 ቼኮች አሉ የተጻፉ post dated ቼኮች። ቼኮቹን ስንጽፍ ያውም ደግሞ ፋይናንስ ክፍል ነው ሂሳብ ገቢ ወጪ እያየ በፕሮግራም እያስያዘ በእቅድ ቼኮች ይጻፉ ነበር። ለምን መጨረሻ ላይ የቤት ገዢው ብር መልሱልኝ ጥያቄ በጣም እያበጠ መጣ። የተወሰነ ገቢም አለን የምናንቀሳቀሰውም ገንዘብ አለ። ስለዚህ ብሩን በሙሉ እንዳለ ለቤት ገዢ ሰጥቶ ጭራሹኑ ስራውን ከማቆም ፕሮግራም እያወጣን በየወሩ ኮሚቴ ያለን እንሰበሰባለን። የውስጥ የ management ኮሚቴ በዚህ ወር በቃ ለቤት ገዢ ተመላሽ ይሄን ያህል እንመድባለን፣ በወር ወደ 15 ሚሊዮን ብር፣ ከዛ በኋላ ደግሞ ለግንባታ ይሄን እንገድባለን እያለን ሂሳብ እየሰራን ነበር የምንሄደው። ስለዚህ አንዳንዶቹ ቤት ገዢዎች በቃ ቼክ ካልሰጣችሁን እንከሳለን ምናምን ሲሉ፣ okay እንግዲያውስ በዚህ ፕሮግራም በዚህ ቀን ብለን ከሂሳብ ክፍል በፕሮግራም ቼክ ይወስዱ ነበር። ያ ማለት ደረቅ ቼክ ጻፍን ማለት አይደለም፣ ወር እኔ ጻፍኩ ማለት አይደለም። ያ ደግሞ ተመርምሮ ፍርድ ቤትም ሄጄ ከፍተኛ ፍርድ ቤት በነፃ የተለቀኩበት ነገር ነው።
በመጨረሻ ኦዲት ሲደረግ ነበረ። ድርጅቱ ኦዲት ተደረገ። ኦዲት ከተደረገ በኋላ የኦዲት ሪፖርቱ ለፖሊስ ቀረበ። ፖሊስ በኦዲት ሪፖርቱ መሰረት እስካሁን በሰውየው በፈጸመው ወንጀል ላይ ክስ መመስረት ነበረበት፣ አልመሰረተም። ለምን እንደሆነ እኛም አናውቅም።
በአክሰስ ካፒታል ስም ሽያጭ የተደረገላቸው ቤት ገዢዎች እዚህ ሂሳብ ውስጥ አልተደመረም። ከ200 በላይ ቤት ገዢዎች አሉ። በአክሰስ ካፒታል ነው ግዢ የፈጸሙት። ደረሰኝ የቆረጠላቸው አክሰስ ካፒታል ነው። እዚህ ሂሳብ ውስጥ እሱ ሂሳብ አልተደመረም። ከ200 ሚሊዮን ብር በላይ ግን ክፍያ ፈጽመዋል እነዚህ ቤት ገዢዎች እዚህም አሉ። እሱን ስትደምሩት ምን ያህል ብር እንደባከነ ማወቅ ይቻላል።
ወይ እኛ የምናውቀው ነገር በአክሰስ ሪል ስቴት ስም የተገዙትን ነው። አዎ፣ በነገራችን ላይ በጣም በተወሳሰበ ሁኔታ አክሰስ ሪል ስቴት ብለው አቶ ኤርሚያስ ሲሸጡ ቀጥታ አክሰስ ሪል ስቴት ብቻ አልነበረም። ሌሎች ድርጅቶችን ተቋቁመው መሬቶቹ በሌሎች ድርጅቶች የተያዙትን ጭምር ነው በአክሰስ ሪል ስቴት ስም ሲሸጥ የነበረው።
እኛ ምን እስከምናውቀው ድረስ በአክሰስ ሪል ስቴት ስር ነው። ግን actually ደረሰኞቹ የከፈልንበት ደረሰኞች የሚሉት መሪል ሪል ስቴት ነው። Relation ኣቸው ምን እንደሆነ እውነት ለመናገር አናውቅም። ግን የአክሰስ ሪል ስቴት ውል ነው ያለን። ከአክሰስ ሪል ስቴት ጋር ነው የተፈራረምነው ውል።
እያንዳንዳቸው ስድስት ድርጅቶች በሱ ስም PLC አክሲዮን ማህበር እየተባሉ ተቋቁመው ነገር ግን አንዳቸውም functional ያልሆኑ ስድስቱም ድርጅቶች የሉ አክሰስ ካፒታልን ጨምሮ።
ወንጀል ተፈጽመዋል። ወንጀል የተፈጸመው ምንድን ነው? ቤት እሰራላችኋለሁ፣ ቤት ሰርቼ አስረክባለሁ ብሎ ውል ተዋውሎ በህጋዊ መንገድ ያን ውል አልፈጸመም። ካልፈጸመ ምንድን ነው? ከሰው ከእያንዳንዱ አባል ገንዘብ ሰብስቧል። ወደ 2 ቢሊዮን ነው የሚባለው፣ ግን አንድ ነጥብ ምናምን ቢሊዮን ነው የተባለው። ይሄን ገንዘብ ያለ አግባብ ከህብረተሰቡ ሰብስቦ ወስዷል፣ በልቷል፣ ዘርፏል ይሄ ሰውዬ። ይሄ ከሆነ ለምንድን ነው የማይቀጣው? በተመሳሳይ ደረጃ እኮ ከዚህ በፊት የአፍሪካ እግር ኳስ ሳውዝ አፍሪካ አሳያለሁ ብሎ አንድ ሰው ከሰዎች ውስጥ ገንዘብ ሰብስቦ ያንን ባለማድረጉ ካለበት ቦታ መንግስት በፖሊስ ይዞ አምጥቶ ተጠያቂ አድርጎ ፍርድ አግኝቷል። አቶ ኤርሚያስ ላይ special የሚያደርግ የተለየ የሚያደርገው ነገር ምንድን ነው?
ኮሚቴው አሁን ይሄን መግለጫ ሰብስቧችሁ የሰጠው ኮሚቴ እንዳለ ቤት ገዢ የለም መሀሉ። አቶ መንበረም ቤት ገዢ አይደለም፣ ተወካይ ነው። አዎ እሺ፣ ችግሩ ይሄ ነው። ቤት ገዢዎች፣ እውነተኛ ቤት ገዢዎች 500 ቤት ገዢዎች petition ፈርመው ጠቅላይ ሚኒስቴር ቢሮ፣ ንግድ ሚኒስቴር ይሄ ኮሚቴ አይወክለንም፣ እኛ መሬት አንፈልግም፣ ቤት መስሪያ እንደገና ብር አናዋጣም፣ ድርጅቱ አልከሰረም ተብሏል። ከቻለ ቤታችንን ሰርቶ ይስጠን፣ ካልቻለ ብራችንን ይመልስልን፣ መሬት አንፈልግም። 500 ቤት ገዢ ለነሱ አቋም 500 ሰው አይደለም 300 ሰው ማስፈረም አይችልም። ቤት ገዢውን የማይወክል ኮሚቴ ነው እዛ ጋር ቁጭ ያለው። ችግሩ ይሄ ነው። መሄድ የሚፈልጉት አካሄድ ህጉ የማይፈቅደው ነው። በህጉ መሰረት ይሄ ሁሉ እኮ ኤርሚያስ እንዲያረገ እንዲሆነ ከሰረ አልከሰረም ድርጅቱ። ኦዲተር ጀነራሉን ሂዱና አናግሩ። ቆይ፣ ስለዚህ ድርጅቱ አልከሰረም።
መንግስት በዚህ መጠን ኃላፊነት ወስዶ 6 ዓመት መፍትሄ መስጠት የሚያቅተው ምን ስለሆነ ነው የሚለውን ጥያቄ እባካችሁ መርምሩ።
በገንዘብ መመለስ፣ ደረቅ ቼክ መስጠት ወደዛ ተኬደ። መጨረሻ ላይ ግን ሁሉም ነገር የማይቻልበት ደረጃ ሲደርስባቸው አገር ጥለው ጠፉ።
ከዛም አልፈን ሸክማችንን ተሸክመን ከጠፋበት ሀገር ተጠያቂ እንዳይሆን ሀገር ውስጥ አስገብተን መፍትሄ ያመጣል ብለን አምነን 11 ወር ሙሉ እሹሩሩ ብለነዋል። አንዴ 1.2 ቢሊዮን ብር ያለው የቻይና company አለ ይላል። አምጣው ቦርድ institutionally ጠረጴዛ ላይ ተነጋግራችሁ መፍትሄ ስጡን። አይ ሚስጥር ነው። ድሮም ሚስጥር፣ አሁንም ሚስጥር። እውነት ካሉ ጠረጴዛ ላይ ይምጡ ነው ያልነው። ጠረጴዛ ላይ ማምጣት አልቻለም። እኛ አይደለም ያልነው፣ በጠቅላይ ሚኒስትር የተቋቋመው ኮሚቴ ነው ያለው። እባካችሁ የመገናኛ ብዙሃኖች አሁንም ዛሬ ብቻ ዘግባችሁ አትሂዱ። እውነተኛ investigation የ journalist ስራ ስሩልን። እውነት ሀቅ ትውጣ።
ድርጅቱ ካልከሰረ ማንም አካል ገብቶ ንብረቱ ላይ ሊያዝበት አይችልም። አንድ ባለ አክሲዮን ነው ሄዶ ይሄንን በፍርድ ቤት የሚያስቆመው። የኦዲት ሪፖርቱ ዋና ግኝት ባለ አክሲዮኑም ሆነ ቤት ገዢውም ማወቅ የሚያስፈልገው ይሄ ድርጅት ከስሯል ወይንስ አልከሰረም፣ ግዴታውን መወጣት ይችላል ወይስ አይችልም። ኦዲት ሪፖርቱ የኔ አስተያየት አይደለም፣ የማንም አስተያየት ቦታ የለውም። መንግስት ኦዲተር አመት ኦዲት አድርጎት አልከሰረም ብሏል።
እኔ እንደውም ወደዚህ ሀገር ስመጣ 2005 ላይ መጣሁኝ። ስመጣ ያው አንድ 18 ወር ነው የተባለው። እንኳን 18 ወር ያው እስካሁን ድረስ አለ። ገንዘቡም ወይ ውሰዱ የሚል በግልም ራሱ ኤርሚያስ አንድ ጊዜ ሸራተን ውስጥ የሆኑ የውጭ ድርጅቶች አሰባስቦ ያደረገበት ቦታም ነበርኩኝ፣ ሄጃለሁ። የሚያወራቸው ውሸታዎች በጣም በጣም convince ሊያደርግ ነው በተጨበረበረ መንገድ የሚፈልገው። Purely በቃ he's a professional ነው። ማንም ከሱ ጋር መነጋገር አይቻለውም። በቃ መንግስት ለኛ የምናደርገውን ነገር ብቻ አንድ ነገር ያድርገን፣ እልባት ይስጠን። ሁሉም መሬት ነው የሚፈልገው። እሱ ታሰረ፣ ሌላው ታሰረ፣ ለኛ የሚጠቅመን ነገር የለም። ታስሮ ገንዘብ ከኪሱ ከወጣ okay፣ እኛ ምን ያደርግልናል እሱ ታስሮ? ግን ምንድነው መንግስት የራሱ የሆነ አመራር ኖሮት ትምህርት የሚሰጠው መንገድ ያሰጥ። ለሱ አይደለም ለሌሎችም real estate አሁን ስንት millions of አሁን real estate የሚሰሩ አሉ። ምን ያህል እናምናቸዋለን? አሁን የዚህ ሰውዬ መጥፎ ስራ ለሌሎችም real estate ኦች መጥፎ አርአያ አሁን ነው የሆነው።
አንድና አንድ መንገድ ብቻ ነው ያለው። በህጉ መሰረት አክሲዮን ማህበርም እንደ አንድ ግለሰብ መብት አለው። ማንም ሰው መጥቶ ከመንግስት ጭምር ንብረቱ ላይ አይዝበትም፣ መሬቱን ለማንም አይሰጥም። የዚህ የተወካዮች ኮሚቴ ችግር አፍ አውጥቶ እኮ ህጋዊ ውሳኔ አንፈልግም የሚሉ ሰዎች ናቸው። ለምንድን ነው ይህን ሁሉ አዋራ የሚያቦኑት? ለምንድን ነው በየጊዜው 5 ዓመት ሙሉ የምናወራው ወሬ እኮ ነው። አንድ አዲስ የምጠይቀኝ ነገር የለም። Okay፣ ሁከት ነው የሚፈጥሩት። Mob ለማስነሳትና መንግስት ላይ ጫና አድርጎ ቃል አውጥቶ እኮ አቶ አክሎግ የሚለው የፖለቲካ ውሳኔ ነው የምንፈልገው ይላል። ቢዝነስ ውስጥ ገብቶ የምን ፖለቲካ ውሳኔ ነው? ህጋዊ ውሳኔ ብቻ ነው የሚኖረው። ድርጅቱ ካልከሰረ ህጋዊ ውሳኔው አንድ ነው። ድርጅቱ መልሶ ተቋቁሞ ግዴታውን መወጣት አለበት። ያ ሲያቅተው ድርጅቱ ንብረቱ ይሸጥና ወይ ለቤት ገዢው ብሩ ይመለሳል። እውነት ደግሞ አብዛኛው ቤት ገዢ ፈርሞ እኔ ብር አዋጣለሁ መሬቱ ይሰጠንና ይስራ የሚል ከሆነ ደግሞ መሬቱን ይወስዳሉ። ድርጅቱ ሌላ ባለዕዳ የለውም። መሰረታዊ ችግሩ 5 ዓመት ይሄ ነገር ሊፈታ ያልቻለው ህጋዊ መንገድ አለ። ድርጅቱ አልከሰረም፣ ሀብት አለው፣ investor አለ። ቤቱ እነዚህ ሰዎች መሰናክል ባይሆኑ እስከዛሬ ቤቶቹ ተሰርተው አስረክበን ይሄ ሁሉ ወሬ የለም።
እኛ እያንዳንዳችን ገብተን እስከተመዘገብን ድረስ መንግስት ልማት ቦታ ላይ ያንን የቤት ቦታ የሚመለከተው መንግስት ነው። አሁንም ኃላፊነት አለበት። ከዚህ በፊት እኛን አናቅም ምናምን የሚል ነገር ነበር ከመንግስት አካል ሲባል ነበር። እንዴት አያውቅም? እኛ ስንፈርም እኮ ያ ድርጅት የመንግስት አካል አይደለ የፈረምንበት። ስለዚህ ይሄ ነገር እኮ መንግስትም ግዴታ አለበት። አፈራርሞናል።
ስለዚህ የሂሳባችን ጉዳይ ዝርዝር ማውራት ብንችል አልቅሳችሁ ትሄዳላችሁ። እቺ ማሳያ ነች። ዘርዝር ካላችሁ ቀን ሙሉ ዘረዝረዋለሁ። እንደ እንጀራ ነው የእሱን ጉዳይ ስበላ የኖርኩት መፍትሄ ያገኛለሁ ብዬ።
እነሱ መሬት መረከብ ይፈልጋሉ። አጀንዳው አንድ ነው፣ መሬት መረከብ። ለምን? ቤት ያልገዙ ሰዎች ናቸው ጥቅም ያገኛሉ። እዚህ ጋር ቤት ገዢውን እየበደሉ ያሉት እነሱ ናቸው። 500 ቤት ገዢ፣ እነዚህ ሰዎች 500 ሰው የሚወክሉ አይመስለኝም። 500 ሰው ተሰባስቦ ፈርሞ ጠቅላይ ሚኒስትር petition ማስገባት ማለት እኮ አንድ ትልቅ ነገር ነው። እዚህ ጋር ስንት ሰው ነው የሰበሰቡት? 200 ሰው ይሞላል የሰበሰቡት። ይሄ ነው። ይሄንን ነገር ይዩት። አውቀው እነሱ ከኦዲት ሪፖርቱ ዋና ግኝቱ አልከሰረም፣ solvent ነው፣ መቀጠል ይችላል፣ አዲስ አመራር ነው የሚፈልገውን ነገር አውርተዋል። እዚህ ስብሰባ ላይ አላወሩም። Footnote ውስጥ ያለ የታዩ የተመረመሩ ሂሳቦች ከሌጋ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሰብሰብ። በውል የተሰራ ነገር ነው። ከውል ውጭ አንድ እንቅስቃሴ የለም። ያ ባይሆን እኔ ችግር ይኖርብኝ ነበር። ተመርምሯል፣ አልቋል። መልሶ አጀንዳው በአጠቃላይ ድርጅቱ ከስሯል፣ ድርጅቱ ብር የለውም፣ ድርጅቱ መስራት አይችልም፣ መሬት ስጡን። No፣ አይቻልም።
በመንግስት በተቋቋመው ኮሚቴ ውስጥም አቶ ኤርሚያስ አገር ጥሎ ከሄደ በኋላ ወደ አገር እንዲመለስ ከፍተኛውን ሚና የተጫወትነው የቤት ገዢዎች ኮሚቴዎች ነው። ያንን ያደረግንበት ምክንያት ደግሞ እኛም ስለ ድርጅቱ የምናውቀው ነገር ስላልነበረ የአቶ ኤርሚያስ መመለስ ጉዳዩን አጭር ያደርገዋል፣ መፍትሄውን በቶሎ ያመጣል የሚል መረጃ ስለነበር የነበረን መንግስትን ከመስመሩ ወጥቶ ደረቅ ቼክ የሰጠ፣ የአራጣ ብድር ያበደረ፣ አለአግባብ በተሰጠው ስልጣን ከአግባብ ውጪ ገንዘብ ያባከነ ግለሰብ ከሄደበት ሀገር ወደ ሀገር ውስጥ ገብቶ እገዛ እንዲያደርግ ከለላ ሰጥቶት እንዲመጣ የሆነው እኛ ባቀረብነው ጥያቄ ነበር። ሆኖም ወደ ሀገር ውስጥ ከመጣ በኋላ በተሰጠው እድል 11 ወር ሙሉ እሱ ባቀረበው እቅድ የድርጅቱ ችግር እንዲፈታ ከፍተኛ እገዛ አድርገናል። ያደረግነው እገዛ እሱም ያቀረበው እቅድ ለእኛ ብቻ ሳይሆን ለተቋቋመው የመንግስት ኮሚቴም ጭምር የነበረ ሲሆን ባቀረበው እቅድ አንዱንም ተግባር መፈጸም ባለመቻሉ መንግስት ጥር 2 የመጨረሻውን የአፈጻጸም ሪፖርት ለቤት ገዢዎች ሲያቀርብ እሱን በህግ ቁጥጥር ስር አውሎ የእሱ እድል እንዲቋረጥ ሆኗል። ይህ የሆነበት ምክንያት ደግሞ እኛ ከእሱ ጋር አብረን መስራት ባለመፈለጋችን ሳይሆን አቶ ኤርሚያስ ቀድሞ በነበረው አካሄድ፣ ቀድሞ የነበረው አካሄድ ማለት ደግሞ 1.4 ቢሊዮን ብር ጥሬ ገንዘብ ከሀገር ውስጥና ከውጭ ሀገር ሰብስቦ አንድም ቤት መገንባት ሳይችል ድርጅቱን 129 ብር ብቻ ሲቀር ጥሎ ከሀገር ከወጣ በኋላ ከውጭ ድርጅቶች ጋር መሬቱ ላይ ያለማሉ የሚል እቅድ ይዞ በመምጣት ያንን ተግባራዊ ለማድረግ የተናገረው ነገር በተግባር ወደ መሬት መውረድ ባለመቻሉ ነው።
ምንም መፍትሄ አለ? በቃ እኔ እኮ ችግር በሌለበት ችግር ንብረት እንዝረፍ ብለው ነው ችግር ያሉት። እስካሁንም ቢሆን ቤቱን ሰርቼ ያስረክቤ ነበር። እነዚህ ሰዎች ቤቱ እንዳይሰራ ንብረት ለመረከብ ባይፈልጉ አራት ነጥብ። እንግዲህ ምንድን ነው የምልህ፣ ከ CCECC በላይ እንግዲህ ምን እንዳረግ ነው? እኔ እኮ ገብቼ ልገንባ አላልኩም። ይኸውና ድርጅት ቦርዱ ስራ አስኪያጁ እኔ እኮ አለም ፈርሙና ስራ አስጀምሩ ነው። ፈርሞ ስራ ለማስጀመር ፈቃደኛ አይደሉም። በቃ መንግስት ነው። ይሄን እኮ ነው ዳኙኝ የምለው። የቤት ገዢው ችግር ስለ እኔ በማውራት ስለ እነሱ በማውራት እኔን በማሰር ባለማሰር አይደለም። መፍትሄውም እኔ አይደለሁም። እንዴ ብር ያላቸው አቅም ያላቸው ድርጅቶች ትርፍ ፍለጋ መጥተው ቤት ሰርተን እናስረክብ እያሉ ነው። መንግስት ይህን እሺ ብሎ መወሰን አቅቶታል። እውነቱን ለመናገር ክፍተቱ የመንግስት ነው።
መንግስት በስምምነት በ negotiation ሰውየው ወደ ሀገር ውስጥ እንዲገባ አደረገ። ወደ ሀገር ውስጥ እንዲገባ ያደረገበት ምክንያት ምንድን ነው? ምናልባት ሰውየው ቤቱን ሰርቶ በድርድር ማስረከብ የሚችል ከሆነ አጭር ይሆናል ጉዳዩ፣ በአጭር መንገድ ለቤት ፈላጊዎች ቤቱ ተሰርቶ ይሰጣል በሚል ሀሳብ ነበረ። ሰውየው መጣ፣ ሀሳብን አቅርብ ተባለ። በ6 ወር ጊዜ ውስጥ ቤቱን ሰርቼ አስረክባለሁ አለ። የመንግስት ኮሚቴ በጠቅላይ ሚኒስትሩ አማካይነት የመንግስት ኮሚቴ ተዋቀረ። ከፍትህ ሚኒስቴር፣ ከንግድ ሚኒስቴር፣ ከኮንስትራክሽን ሚኒስቴር፣ ከፖሊስ ከመሳሰሉት የተዋቀሩ ትልቅ ኮሚቴ ተቋቋመ። ይህን የሚያስፈጽም የሚከታተል ማለት ነው። ከዚያ በኋላ ለአንድ ዓመት ምናምን ያህል ተጠበቀ። ይሄ ሰውዬ ሊፈጽም አልቻለም።
ከንግድ ሚኒስቴር የማያልፍ ጉዳይ ነው ይሄ። እንዴ ከከሰረም እኮ ይሄ ሁሉ ጫጫታ አያስፈልግም። ከሰረ ንብረቱን ሽጦ ብር መመለስ ነው። አልከሰረም ስራውን ይስራ ነው። የውሳኔው ክብደት ውሳኔው ክብደቱም እንደሆነ ልንገርህ። እንዲሁና ክሎክ እንደምንም 40 50 ቤት ገዢ ያሰባስብና በየሚኒስቴሩ ቤት ሄዶ በቃ እንባ እንደ ቧንቧ ነው፣ ይከፍተዋል፣ ይዘጋዋል። ኦ ይላል። እሱ እኮ አንድ ቤት አልገዛም፣ 5 ሳንቲም አላወጣም። አንድ ቤት የሚገዛ ብር ኪሱ ከቷል። ግን ማልቀስ ይችላል። ሰዎቹን ሄዶ እንደዛ ሲል ባለስልጣኖቹ ግራ ይገባቸዋል። ግን ግራ መጋባት የለባቸውም። ቤቱን እናሰራበት፣ አራት ነጥብ። ማሰራት ካቃተን ደግሞ ከስሯል ብለን ንብረቱን ሸጠን ብራቸውን እንስጣቸው። እንዴ ይሄ በእንግሊዝኛም አለ፣ justice delayed is justice denied። ፍትህ ዘገየ ማለት ፍትህ የለም ማለት ነው። እንዲህ እኮ ተራራ ውስብስብ ተራ ነገር ድራማ መፍጠር ይፈለጋል። ይሄ እዚህ ጋር ሆነ፣ ያዛ ጋር ሆነ፣ no፣ ድርጅቱ ከስሯል አልከሰረም? የማያዳግም መልስ አለን። አልከሰረም። ካልከሰረ ምንድን ነው አካሄዱ? አንድና አንድ ብቻ ነው። በእግሩ ቆሞ ግዴታውን ይወጣ። ይሄ ኮሚቴ ግን የሚፈልገው አይደለም፣ እውነቱን ሸፋፍኖ ክዶ መስመር አስቀይሶ ድርጅቱ ስለሌለ መሬት ይሰጠን ነው። አይሆንም። እስካሁንም ሊፈታ ያልቻለው ህገወጥ መንገድ ለመሄድ ስለፈለጉ ነው። አፍ አውጥተው የፖለቲካ ውሳኔ ይፈልጋሉ። እንዴ ይሄ እኮ አንድ የተራ ቢዝነስ ጉዳይ ነው። በምን ታምር ነው የፖለቲካ ውሳኔ የሚሰጠው?
አንድም ሐሰት የምንናገረው ነገር የለም። ኤርሚያስ ጋር ያገናኘን እኮ ሀብት ልናፈራ ገንዘብ ከፍለን እንጂ አናውቀውም።
No፣ እነሱም ይጽፋሉ፣ እኔም ጽፋለሁ። እንደ point ኡ እኮ እንደ ወስኑልን፣ ገላግሉን፣ አንድ መስመር ያዝ። ይሄ እኔ ራሴ እኮ በቃ እየቀረብኩ ስለዚህ ነገር ሁሌ እንደ አዲስ እነዚሁኑ ነጥቦች እነሱ በቃ አዋራ ማንሳት ነው ስራቸው። አዋራ ተነስቶ እዚህ ግርግር መሀል መሬቱ ይሰጣቸው ነው። No፣ አይቻልም። አሁንም እኮ ምንም አዲስ ነገር የምናወራው የለም። የዛሬ 3 ዓመትም ሚዲያ ላይ ቀርቤ የማወራው ይሄ ነው። የዛሬ ዓመትም የዛሬ ወርም እንዲህ ከቀጠለ ለወደፊትም እንዲህ ነው። ምንም ወዲህ ወዲያ የሚያሰኝ ነገር የለም። ውስብስብ ነገር የለም። ድርጅቱ አልከሰረም። አራት ነጥብ። ስለዚህ አዲስ አመራር አሁን ያለው ቦርድ እኮ መጠየቅ ያለብህ አንደኛ እዚህ ቦርድ ላይ ያሉት ሰዎች እነማን ናቸው? ከሰባት ሰው አምስት ቀርቷል። ከዚህ ውስጥ አራቱ ቤት ገዢ ነው። ሁለተኛ ነገር ኦዲት ሪፖርቱ ለባለ አክሲዮኖች አቅርበዋል? አላቀረቡም። ለምንድን ነው የማያቀርቡት? 634 ግለሰብ አለ እኮ፣ 25 ሺህም 50 ሺህም 100 ሺህም 200 ሺህም 2 ሚሊዮንም invest ያደረገ። 3 ዓመት አልሰበሰቡትም። የተመረጡት የዛሬ 6 ዓመት ነው። Term ኡ 3 ዓመት ነው። ህገወጥ ቦርድ እኮ ነው። እዛ መድረክ ላይ ነበረ ቦርዱ። ስብሰባውን መጥራት ማን ነው ያለበት? ቦርዱ አይደለም። ድርጅቱ ስለ አክሰስ ሪል ስቴት ባለ አክሲዮኖች አውርቶ የሚያውቅ ሰው አለ? ምንድን ነው ችግሩ?
ኤርሚያስ ብቻ አይደለም፣ ግብረ አበሮቹ ስር የሰደዱ ስለሆነ እነሱም ላይ መድረስ ስላለብን የተጠናከረ ምርመራ ማድረግ ስላለብን ጊዜ ስጡን ነው።
ድርጅቱ የ5 ቢሊዮን ብር ንብረት አለው እንዴ ለቤት ገዢው። ለዚህ ነው ቤት ገዢው ብር መጨመር የለበትም የሚለው። የእሱ ብር የፈሰሰበት ንብረት ነው እንዲሰማይ የወጣው። ለባለ አክሲዮኑ የሚያገኘውን ትርፍ ያገኛል። ያ ጥቅም ግን ለባለ አክሲዮኑ መሄድ የለበትም። ስለዚህ ከኢንቨስተሮቹ ጋር ሁሌ የምደራደረው ቤት ገዢው 5 ሳንቲም አይጨምርም። ስለዚህ ሂሳብ ስትሰሩ ይሄን ቤት አስረክባችሁ ከቀሪው ላይ የምታተርፉት ነው የእናንተ ትርፍ። የእኔ እቅድ ይሄ ነው። የእነ አክሎክ እቅድ በቃ እስቲ አስበው። እንደገና ቤት ገዢውን ብር እንዲያዋጣ አረጋለሁና መሬቱን ስጡን ብሎ እቅድ አለ እንዴ?
ዋናው ነገር ዞሮ ዞሮ እኛ ቤት ነው የምንፈልገው። እስካሁን ድረስ እኔ ቤት የለኝም። አሁን በዛ ምክንያት ሌሎችንም ሪል ስቴቶች አላመንም። ከዛም በኋላም ተጨማሪ ወጪ ውስጥ መግባት አልቻልንም። ስለዚህ እንደ መፍትሄ የሚታየኝ እነዚህ ሁለቱ አማራጮች ናቸው። ወይ ቤቱን ሰርቶ ያስረክበናል ድርጅቱ አቅም አለኝ ብለዋል፣ ወይ ደግሞ እኛ ራሳችን መስራት የምንችልበትን opportunity ቢፈጥሩልን፣ አዎ ቦታው ተሰጥቶን ወይ በማህበር ሰርተን የምንጨርስበት አጋጣሚ ብቻ ጥሩ ይሆናል የሚለውን አማራጭ ብናገኝ ደስ ይለናል።
እኔ ስም መጥቀስ ባይኖርብኝም የሆኑ የመንግስት አካላቶች ይሄን አረጉ፣ ይሄን አረጉ፣ ይሄን አረጉ። ምን ሊያደርግ እንደዚህ አይነት ነገር ውስጥ ስገባ ሲጀመር እሱ ሌባ ካልሆነ ሌቦቹ ጋር ለምን ሄደ? ሌቦቹስ ለምን ይሄን ሊጠይቁ ቻሉ?
ስለዚህ እኛ ይሄ እንደዚህ አይነት excuse ህዝቡ ሊያታልለን እንደገና አይችልም። ስለሱ ማውራት ሁለተኛ ሶስተኛም አያስፈልግም። በሰራም ደግሞ አብራችሁ ካስቀመጣችሁኝ እሰራለሁ፣ አብራችሁኝ ምናምን የሚል ነገር interview አይቻለሁ ከራሷ አንደበት የወጣ። ይሄ እንደዚህ አይነት ማጨናበር እኛ ኢትዮጵያውያኖች ነን። እሱ ውጭ ያን system ይዞ ነው የመጣ፣ የውጭ system። ይሄ ኢትዮጵያዊ የሚሰራው ስራ አይደለም። ምናልባት አንዴ ትሰርቃለህ ሁለቴ፣ በቢሊዮን የሚቆጠር ፍራንክ፣ በሚሊዮኖች የሚቆጠሩ ፍራንኮች ኪስ ውስጥ አድርጎ ይህን ሁሉ ህብረተሰብ የሚያስጨኸው ሳይኖረው ቀርቶ አይደለም። ስለዚህ አሁን መንግስት የእሱን ህዝቡም ቢሆን ኮሚቴውም ቢሆን የእሱን አነጋገር ትተው የኛ በቃ መሬታችን መጥቶ ምንድን ነው የምናደርገው ነው። ሁላችንም እኮ ቤት የለንም። የሰራነውን ከውጭ አጠረቃቅመን ነው አንስተን የሰጠ ነው። ያ ገንዘባችን የት ነው የገባው? አይደለም በቃ የት እንደገባ ታወቀ፣ ተነግሮናል። ግን መንግስት ይሄን መሬት ምንድን ነው የሚያደርግልን?
እቅድ ቢኖራቸው እኮ በቃ አታየኝም፣ እኔ የላቸውም። ሌላም ሰው እቅድ ካለው እኔ እኮ በግድ እኔ ለፍተው አላልኩም። ድርጅት አለ፣ ቦርድ አለ። አዲስ ቦርድ ይመረጥ። አሁን እኮ ቦርድ የለም። ቤት ገዢዎች ያ ኮሚቴ እኔ ቤት ገዢዎችን ማለት አይደለም፣ እነዚህ ተወካዮች የጠለፉት ነገር ነው እዚህ ጋር ያለው። አወናብዶ እዚህ መሀል ትልቅ ሀብት ለመዝረፍ ነው። ቤት ገዢው እዚህ መሀል ቤት ቢያገኝ ባያገኝ ደንታቸው አይደለም። ያ ቢሆን እኔን እስካሁን አያቆሙኝም ነበር፣ ቤቱን ያሰሩኝ ነበር። Okay፣ investor ሲመጣ ያነጋግሩ ነበር። Investor አያባርሩም ነበር። በብሬ ልገንባ ብሎ contractor ሲመጣ በር ዘግተው አይመልሱትም። ጋቢ ኢንቨስትመንትን ኒያላ ሞተርስ ገብቶ ግንባታ ሊጀምር ሲንቀሳቀስ አቶ አክሎክ ራሱ ነው በር ላይ ቆሞ የመለሰው። ስለዚህ ታሪኩን አስተካክሉት። ኤርሚያስ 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 የሚባለው አዋራ ለማብነንና ይህንን ድራማ ለመሸፈን ነው። ግን የትም አይደርስም፣ የትም አይሸፈንም። መንግስትም ቢሆን ከህግ ውጭ እዚህ ላይ እንደ ስንት ፖለቲካ ውሳኔ የሚሰጠው ነገር አለ። እንኳን እዚህ ወርዶ እዚህ ላይ ፖለቲካ ውሳኔ ሊሰጥ።
ብዙ company ዎች offer እንዳደረጉ አውቃለሁኝ፣ ሰርተን እናስረክብ የሚል ነገር።
ለቤት ገዢ መሬት የሚሰጥበት ሁናቴ አለ። ባልከሰረ ድርጅት በቃ መስመሩ እኮ የትም ሳትሄድ ይሄ ግኝት እስካለ ድረስ ህጋዊ አካሄዱ አንድና አንድ ብቻ ነው። ድርጅቱ በእግሩ ቆሞ አመራር መርጦ ግዴታውን መወጣት አለበት። ንብረት አይሰጥም። ግን እነሱ ሁሌ መግለጫ ላይ አንድም ቀን የድርጅቱ ሀብት ከዕዳው ይበልጣል የሚለው ቃል ካፋቸው ወጥቶ አያውቅም። ለምን? ያ የእነሱን አካሄድ የሚያፈርስ ነው። የእነሱ አካሄድ ድርጅቱ ከስሯል ባልከሰረ፣ ኤርሚያስ ዘርፏል ባልዘረፍኩት አይሆንም። ይሄን መሬት አይወስዱም። ይሄን ትግል እያካሄዱ ግን እንድ እስከ መጨረሻው ነው የሚሄዱበት አውቃለሁ። ቤት ገዢው ይንከራተታል። የሚያሳዝነው ትልቁ ወንጀል ይሄ ነው።
አቶ ኤርሚያስ በጥቅም ግንኙነት ተብለው የተገለጹት የባከኑት ገንዘቦች በሙሉ በእኔ እምነት ወደ ግል ኪሱ ነው የገቡት። ምክንያት በሉኝ። እያንዳንዳቸው ስድስት ድርጅቶች በሱ ስም PLC አክሲዮን ማህበር እየተባሉ ተቋቁመው ነገር ግን አንዳቸውም functional ያልሆኑ ስድስቱም ድርጅቶች የሉ፣ አክሰስ ካፒታልን ጨምሮ።
መንግስት የሰራው ትልቁ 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 ቁም ነገር አንድ መሬት አይኖረንም ነበር። አሁን በፍርድ ቤት አራጅ ተሽጦ ያልቅ ነበር። የሚያሸጡትም እነዚሁ ናቸው እየበሉ። መንግስት ካርታዎቹን በሙሉ ወስዶ አመከናቸው። እግዚአብሔር ይስጠው። በቃ ሄዶ ፍርድ ቤት አወሳሰን ይወጣል፣ ግን ያው ካርታ የለም። ስለዚህ ተፈጻሚ አይሆንም። ድርጅቱ ወደ ስራ ሲመለስ መንግስት መልሶ ካርታዎቹን በድርጅቱ ስም መልሶ ይሰጣቸዋል እስከማውቀው ድረስ።
የዛን ጊዜ ያንን ነገር take over አድርጎ የሚሰራ ማንም ሰው የለምና እኛ መብታችንን ለማስከበር እራሳችን በፍላጎታችን መጀመሪያ ከቤተ ክርስቲያን ጥግ ላይ ከመሰብሰብ ጀመርንና ኮሚቴ አቋቁመን መሰብሰብ ጀመርን በየ site ኣችን። ከዛ በኋላ ደግሞ ትልቅ ኮሚቴ አቋቋምንና ከዛን ጊዜ ጀምሮ እጅግ የተወሳሰበውን ጉዳይ ይዘን አገሪቱ ውስጥ ያሉትን ባለስልጣኖች በሙሉ ሊመልሱልን ይችላሉ። ከክፍለ ከተማ፣ ከወረዳ እስከ ጠቅላይ ሚኒስትር ቢሮ ድረስ እስከ ዛሬ ድረስ እየተመላለስን ነው።
አቶ ኤርሚያስ ለወንጀል ተጠያቂ የሚያደርገው በቂ ምክንያት አለ። የኦዲት ሪፖርት አለ። ምን ያህል ገንዘብ ተሰበሰበ፣ ማን ሰበሰበው፣ ማን ነው ኃላፊ የሚለው በኦዲት ሪፖርት ቀርቦ ለፖሊስ ቁጭ ብሏል። ለፖሊስ ቀርቧል። ፖሊስ ምርመራውን አድርጎ ሰውየውን ተጠያቂ ማድረግ አለበት። እኛ ሰውየው ተጠየቀ አልተጠየቀ አይደለም። ይሄ የመንግስት ስራ ነው።
ነገር ግን እኛ ቤታችንም አላገኘንም፣ ፍትህ አላገኘንም፣ ሰውየውም ተጠያቂ አልሆነም ነው። ነገም ተነገ ወዲያም እያንዳንዱ ዘራፊ እየተነሳ ገንዘብ እየሰበሰበ እያንዳንዱን ዜጋ ቢዘርፍ ተጠያቂ እንደማይሆን ያውቃል ማለት ነው። ይሄ መጥፎ አርአያ ሊሆን የሚችል ነገር ስለሆነ ይሄ ሰው ተጠያቂ መሆን አለበት።
ይሄ ሁሉ ጭቅጭቅ እኔም የምለው እነዛም የሚሉት ለቤት ገዢው ምንም ፋይዳ የለውም። እኔ መቼስ በቃ በጣም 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 ነው የሚያሳዝነኝ ያለውም በፊት የነበረውም አሁንም እየቀጠለ ያለው ሁናቴ። እዚህ ስራው ስገባ ሲጀመር እንደ ድርጅት ልናገለግል የፈለግነው የህብረተሰብ ክፍል ከተማ ውስጥ የሚኖር፣ እዚህ ሀገር የሚኖር፣ አቅሙ ውስን የሆነ፣ ለስራና ለኑሮ ከተማ ውስጥ ምቹ የሆነ ፎቆች ሰርተን አፓርትመንት እንሽጥላቸው። ይኸውና ዘርፉ በሙሉ በዛው ነው የተከፈተው። ከኛ በፊት ከተማ ውስጥ አንድ ሁሉም ውጭ ቪላ ነው የሚሰራው። ብዙ ስራ ነበረኝ። ዘመን ባንክ ላይ ቁጭ ብዬ ነው ያን እዚህ ስራ ውስጥ የገባ ነው። ክፍተት አለ እዚህ የሪል ስቴት ገበያ ውስጥ፣ ለዚህ ህብረተሰብ እንክፈል፣ እንስራ፣ ቤት ያስፈልጋል፣ እኛም እናተርፋለን፣ እንጥቀም ብለን በዚህ ገባን። ብዙ ሰው ይሄን አምቶ አምኖ marketing ኡንም አምኖ እኔንም አምኖ፣ እውነቴ አውቃለሁ ብዙ case ኦች የሚያሳዝኑ፣ በቃ ብዙ ነገር አድርጎ አምጥቶ አምኖ ብር ሰጠ። መጀመሪያ ላይ በመዘግየቱ እሱም ምክንያቶች አሉ። በፊት ደጋግሜ የሄድኩባቸው ከኔ አቅም ውጭ በሆኑ ነገሮች፣ አገሪቷ ላይ ባሉ ችግሮች ስራው ተጓተተ። እኔ ደግሞ በቃ ጥብቅ የሆኑ ውሎች ነው፣ መብት የሰጠ ውል ነው የሰጠሁት። በዛ መሰረት እንዳልኩት ሲዘገይ ብር መልሱ ተባለ። በቃ ድርጅቱ ቆመ። ለዛ ሁሉ ሙሉ ኃላፊነት ወስዳለሁ፣ ወስጃለሁ፣ ተመርምሬያለሁ። አልሰረኩም፣ አላጭበረበርኩም፣ ከስልጣን ውጭ አልሰራሁም። Okay፣ ችግር ገጥሞት እንደ ማንኛውም ድርጅት ቆመ ድርጅቱ። ትልቅ ሀብት አለው። ሄድኩኝ፣ አደጋ ለማምለጥ መጣሁ፣ መፍትሄ ይዤ መጣሁ። 3 ዓመት ሙሉ okay አውቆ እኔ ባጠፋም አውቄ አላጠፋውም፣ ለማጭበርበር አላጠፋውም። አሁን ያሉት ሰዎች ታጥቀው በጭካኔ ቤት ገዢውን ረስተው ለግል ጥቅም ብለው መንግስትን ማወናበድ፣ ይሄን ምስኪን ቤት ገዢ ማጭበርበር፣ ከነሱ ለመንጠቅ መፈለግ፣ ተወካዮች፣ ደላሎች፣ ሌቦች አዝናለሁ። መንግስት ደግሞ ይሄን አይቶ መዳኘት አለመቻሉ አዝናለሁ። ተራ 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 በቃ ማጭበርበር፣ ሌብነት፣ ሰነድ እያለ ሌላ ነገር ማውራት፣ በውዥንብር በሁከት አዋራ በማንሳት የህዝብ ንብረት መስረቅ። እኔ ምን ደፋር አልላቸው፣ ጅል አልላቸው፣ ምን እንደምላቸውም አላውቅም። እና በቃ ይሄ ነው መልእክቱ። And ውሎ አድሮ ደግሞ እነዚህ ቤቶች ይሰራሉ። ቤት ገዢው ቤቱን ያገኛል። እስካሁንም የማይሆኑ ሰዎች ናቸው የሚጎትቷቸው ያሉት። And ደግሞ ውሎ አድሮ ደግሞ ለዚህ ተጠያቂ መሆናቸው አይቀርም። እኔም ብሆን አለቃቸው፣ መልሼ መክሰሴ አይቀርም። ለምን በቃ ከዚህ የበለጠ ማጭበርበር ምን አለ? የወሮ በላ ማት